ሰላም ለሙዬ፣ እንዴት ነሽልኝ? ደህና ነሽ ወይ? ድምፅሽ አይሰማም። ዛሬ ለቃለ ምልልስ ነው የተፈለግሽው። በመጀመሪያ በጣም ይሄራል። የዛሬው ጥያቄ ምን መሰለሽ ውዴ፣ አብዛኛው ጊዜ በሰላም ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? አይን ያለው እግዚአብሔር የተመሰገነ ይሁን፣ ክብሩ ይስፋ ለመድኃኒዓለም። እንግዲህ ውድ ቤተሰቦቻችን ዛሬም በአዲስ ቪዲዮ መጥተናል። ከ2 ቀን ቪዲዮ መጥፋት በኋላ ከሚዲያ መጥፋት አልፈልግም፣ ለሰከንድ መጥፋት አልፈልግም ከሚዲያ ለሰከንድ፣ ምክንያቱም ብዙ ጠላቶች እንዳሉ ብዙ ወዳጆች አሉና ለወዳጆቼ እመጣለሁ እና አንዳንድ ለምታሽቃብጡ ደግሞ በጣም በጣም I'm sorry፣ በጣም ነው የምነቃችሁ። በነገራችሁ ላይ በጣም ይህ ረዳ በጣም ማለት የሆነ አላችሁ። አንዳንዶቻችሁ ደግሞ የሆነ እንትን እያላችሁ ነው፣ በጣም እየተናደዳችሁ እየመጣችሁ አንዳንዶች አላችሁ። እናንተ ጋር እዚህ ጋር ስማችሁ መጥራት አያስፈልግም፣ ምክንያቱም በጣም ስለምንቃችሁ። ሰው አይናቅም፣ ግን ያው የምትናገሩት ነገር ይናቃል ማለት ነው። እና ዛሬ የመጣሁት በሁለት ጉዳይ ነው እና አንደኛ ስለ ለሙዬ፣ ሁለተኛ ስለ አብርሽ ማለት ነው። ይወራል። እኛ እኮ ያለ ቡቴ ዩቱበሮች ዩቱብ ባዶ ነው፣ ባዶ ባዶ። በቃ እየመረረሽ ዋጪው እያንዳንድሽ ማለት ነው። እየመረረሽ በተለይ አብርሽና ሩታ ከሌሉ ሚዲያ ባዶ አሉ። ደግሞ ሌሎች እንቁ እንቁ የሆኑ እነ ማርኪ፣ እነ ለሙነ። እኔስ ብሆን ምን አስባችሁ ነው? እኔስ ብሆን ጠበቃ እኮ ነኝ። መረጃ እየሰጧችሁ አይደል እንዴ? እንዴ ትቀልዳላችሁ እንዴ? ለምንድን ነው የምትናደዱት? አትናደዱ፣ ጥሩ አይደለም እንዴ። ብታምኑ ባታምኑም የኔ ዩቱብ እኮ የለምለም ነው። እግዚአብሔር ምስክሬ ዩቱብ እኮ የለምለም ነው። አታውቁማ። ምክንያቱም የሆነ እንዴት ብዬ ልንገራችሁ፣ በጣም ረዳ ለእናንተ እንደዚህ መልስ መስጠት አይጠበቅብኝም። እና የለሙዬ እዚህ ጋር ጥያቄ እየጠየቅኳት በጣም እየመለሰችልኝ ነበረ። ለእናንተ በሚገባ መልኩ እየነገረቻችሁ ነበር። ግን ምን ዋጋ አለው፣ earphone እምቢ ብሎኝ እንትን ብሎኝ ነው እና ቃለም ልይ ያረኩላት ነበረ እንዲገባችሁ፣ ግን አይገባችሁም። አንዳንዶቻችሁ ድፍን ጭንቅላት ዩቱበሮች አላችሁ። ለእናንተ ነው ይሄ ነገር ማለት ነው። እና ወደ ቤተሰቦቻችን ለእናንተ አይደለም ለአንዳንድ ለዩቱበሮች ይድረስልኝ ማለት ነው። ሌላው ደግሞ በተለይ በተለይ የአብርሽዬ ደጋፊዎች እግዚአብሔር ምስክሬ፣ እኔ እናንተ ስለ እናንተ ማወራው የለኝም። ሁሌም ማወራለሁ። በቃ ሁሌም እንግዲህ ስለ እነሱ ሳወራ ደማችሁ የሚፈላ ካለ ካሁኑኑ ውጡ፣ አትዩኝ ብያቸዋለሁ። እኔ ደግሞ የማልፈልገው ሰው አላይም። Unsubscribe ብዬ ነው የምወጣው። የማልፈልገው ሰው የማልፈልገው ዩቱብ አላይም። የምወደው የማደንቀው ነው የማየው። ስለዚህ ካልፈለጋችሁ ውጡ። ማን በግድ ነው አላችሁ? ውጡ ብያችኋለሁ። አሰሙም እንደውም እየጨመራችሁ ነው የመጣችሁት ማለት ነው። እና እኔ የሆነ ኧረ በስመ አብ በጣም ነው እንትን የምትሉኝ። እና ባለፈ ለሚ የሆነ መልስ ሰታ ነበረ። ያጎቷ ልጅ ስለሆነ ነው፣ እንደዚህ ስለሆነ ነው። እና ታዲያ እምቢ በል እንዴ! እንዴ ስንቴ ነው የሚነገራችሁ? አስቡም እንዴ በቃ እንደውም እግዚአብሔር ይስጣቸው። እኔ በጣም እንትን ብዬ ነበር፣ በተለይ አብርሃም መልስ ከሰጠ በኋላ ለሚ ይሰጣል ብዬ፣ ምክንያቱም እሱ ንጹሕ ሰው ስለሆነ ስለምናቅ ለመስ መልስ ሰጠ ብዬ ትንሽ ተሰምቶኝ ነበረ። ምክንያቱም ሁሌ ስጦታ በሚሰጥ ሰዓት ሚዲያም ስለሚንጨረጨር ሁሌ መልስ መስጠት አለበት ብላችሁ ታምናላችሁ? በተለይ ለአብርሽ ደጋፊዎች እስኪ የእናንተ ጥያቄ ልጠይቃችሁ። ሁሌ እንደዚህ የሆነ ሰው በቃ ስጦታ ይሰጣል፣ መቼም አይቋረጥም። እንኳን እናንተ ተቋወማችሁ፣ guys አንድ አበባ፣ ሁለት አበባ፣ guys አንድ አንበሳ ምናምን እያሉ ትላልቅ follower ያላቸው እየለመኑ ሲሰጧቸው እምቢ ይላሉ አይሉም። ከምር ትላንትና ሀይባ ማለት ነው አንበሳ ወርዶላት እግዚአብሔር ይስጥልኝ ከምር አመሰግናለሁ ምናምን አለች። አትስጡኝ ትላለች አላለችም። እና ታዲያ የቡታጅራ ዩቱብ ስለሆኑ ብቻ ግዴታ በቃ የሆነ በቃ የአብርሽም ጭራሽ ማጣፈጣችሁ እግዚአብሔርን በጣም ነው የምትሉት እና መልስ ሰጣችሁ አላርፍ አላችሁ። አሁን ደግሞ ሌላ ነገር ማምጣት ጀመራችሁ። ኧረ ይህንን መናገር አይጠበቅብኝም። በእርግጥ ግን እየመረረሽን ብትወጪ በቅርቡ የአብርሃም ባለሀብት ስፖንሰር ሊያደርገው ነው። እስኪ ምን ትሆኑ የዛኔ ምን እንደምትሆኑ ነው ማየት የምፈልገው በቅርብ ቀን። እኔ ደግሞ የተናገርኳት ነገር መሬት ጠብ አትልም። ዝም ብላችሁ አዳምጡኝ ማለት ነው ቤተሰቦቻችን። ባለሀብት ባለሀብት ደግሞ የአንዳንድ የአረብ ሀገር ሴት፣ የአረብ ሀገር ሴት አትበሉ። የአረብ ሀገር ሴት አይደሉም፣ የኢትዮጵያ ሴቶች ናቸው። እንዴ የመዳም ቅመም እሺ፣ ቅመም አይ ነው እሺ፣ ያጣፍጣል። የአረብ ሀገር ሴት ምንድን ነው የአረብ ሀገር ማለት? አረብ ራሱ የቻለ ነው። ኢትዮጵያዊ ራሱ የቻለ ኢትዮጵያዊ ነው። ደማቸው ቢመረመር ኢትዮጵያዊ ነው እንጂ አረብ አይደለም። ገብቷችኋል? እኔ በጣም ነው የምናደደው። ያቺ ትለው ነበረ እና አዎ ዛሬም ነገም አሁን ደግሞ ያው እስኪ ስለ ለሙ ይዞር ልበል። ለሙ መሆን አትችሉም። እግዚአብሔር ይቅር በለኛውን በዚህ ሰዓት እንደናንተ እንደዚህ መናገር በእንትን በመምጣቴ I'm sorry፣ በጣም እንትን አላለሁ። ለሙ ልንገራችሁ አይደለ፣ አንደኛ ከተኮርጃ አትሰራም። በራሷ የፈጠረችውን ግን ተኮርጆባት ይሰራል። ገብቷችኋል? ተኮርጆባት oh my God በደንብ ይሰራል። ምሳሌ እቃ ስታደርስ እቃ ያደርሱ ነበረ። የሆነ ነገር ስትጀምር አሁንም የሆነ ነገር መጀመር ጀመሩ። በቃ እሷ ሳትኮርጅ ግን ነገር ሁሉ የሚኮርጅ ማን ነው? እስኪ ተናገሩ። ስም አልጠራም ካሁን በኋላ ማን ነው? እና እየመረረሽ ዋጪው። እና ደግሞ እኔ ከዚህ እንትን እያልኩ ሳይሆን በመጣችሁበት ልክ ስለምናገር ነው። እና መልካም እንደዚህ ተናግረናት ሚዲያ ትጠፋለች ብላችሁ ከሆነ ይብስብኛል። አታቁኝም። ከምር እኔ በጣም እልህኛ ነኝ፣ በጣም እልህኛ ነኝ። ደግሞ ለሚ ለሚ እያልሽ እንትናት የለሚ ጦስ ጥንቡሳ ውሰዱ ማለት ነው። ለአንዳንድ ዩቱበሮች ነው ማደርሰው እንጂ ለእናንተ ለተመልካቾች እንደዚህ በመናገሬ I'm sorry፣ በጣም ይቅርታ። የለሚ መሆናችን እንደውም ለሚ ባገኘሁ ብለሽ የምትሳይ ትበራለሽ አይደል እንዴ? ግን ማግኘታችን እኔ ግን አገኛለሁ። እንደፈለግኩ ለብዬን እንደፈለግኩ ማድረግ እችላለሁ። ገብቶሻል አይደለ? ምን የሆነ ቀናተኛ ደግሞ ብቅ ብቅ እያላችሁ ነው። በቃ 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 ረዳ አይ ለምን ባገኝ ብለሽ የምትመኝ ትበር የለሽም እንዴ? አለሽ፣ እግዚአብሔርን አለሽ። እኔ ግን እንደፈለግኩ እኮ ነው ማረጋት። ያው ስፈልግ አናድዳታለሁ፣ ስፈልግ እንደፈለግኩ ነው እኮ እንዴ። እኔ ዩቱብ በጣም ልስራ ካልኩ እኔ ሰነፍ ነኝ እንጂ አላሰራ ያሉኝ መስሏችሁ ነው እንዴ? በአናታችሁ ተተከሉ እያንዳንድሽ ማለት ነው። እና ዛሬም ነገ የምነግርሻለሁ፣ የተንቢ ጠበቃና ሰራተኛ ነኝ። የቡታጅራ YouTuber ጠበቃ ብላችሁ ብትጠሩኝ በጣም ደስ ይለኛል። በቃ I'm so በቃ እንደዚህ ስናገር በጣም ይቅርታ፣ ግን ለሌሎቻችሁ በተለይ ለአብርሽ ደጋፊዎች ምንም ነገር እንድትሉኝ አልፈልግም። ምክንያቱም ምንም በሉ ምንም በሉ በቃ እወዳችኋለሁ እስከ ጥግ ድረስ ማለት ነው። ምክንያቱም አየኋችሁ፣ በቃ ትለያላችሁ። እግዚአብሔር ምስክሬ፣ በቃ የምትለዩ ናችሁ። ሰዎች ደግሞ በእናንተ እንዴት እንደሚቀኑ ድንግልን፣ በተለይ ዩቱበሮች አሁን አሁን ደግሞ የመጡ አሉ በጣም የሚንጨረጨሩ ማለት ነው። እናንተ ማለት እንዴት ልንገራችሁ? ውይ ውይ ውይ፣ ጠብቁኝ፣ በቅርብ ቀን ስፖንሰሩ በጣም really ሲሆን ጭፈራ እየጨፈሩ ነው የምንመጣው። Really ስፖንሰር የአብርሃም ስፖንሰር ሊደረግለት ነው። በቅርብ ቀን ጠብቁ። ዝም ብላችሁ ጠብቁ። ቤት ይገዛለታል፣ መኪና ይገዛለታል። ኧረ የማይገዛለት ነገር የለም። የእኔ መልስ ደግሞ መሬት ጠብ አትልም። የኔ የተናገርኳት ነገር መሬት ጠብ በቃ ዝም ብላችሁ ብቻ ጠብቁ። በተለይ ለምትወዱኝ የኔን እንደምትከታተሉ የምትናደዱ ደግሞ ማን ነው አላችሁ እንዴ? እንደነገርኳችሁ አትምጡ። ለምን ትናደዳላችሁ? Comment ምናምን ምናምን ለምን ትሰጣላችሁ? በቃ የሚጠላ ሰው እኮ አይ ምሳሌ አሁን እኔ እንደነገርኳችሁ አላይም። በቃ የማይመቸኝ እንትን አላይም። ምሳሌ አሁን ሼባ ዩቱብ የሚባል አለ። የአረብ ሀገር ፍቅረኛሽን እንትን እላለሁ ብሎ በጣም ብዙ ገንዘብ በልቶ ከዛ block የሚያደርጋችሁ አለ። ስንት YouTuber ሌባ እያለ አብርሽ እንደዚህ እያደረገ በጣም ጠላት ከበዛበት ይሄ ነገር በቃ ስፖንሰር ሲደረግ ደግሞ ምን ምን እንደምትሉ ነው ማየት የምፈልገው። ከምሬ ነው የምላችሁ። ከምር እንዴ እንደዚህ የተንጨረጨራችሁ በቃ ያን ነገር ሲሆን ምን እንደምትሆኑ ማየት እፈልጋለሁ። እና ስለ ለም ምናምን እየዘባረቃችሁ ነበረ ደግሞ ሰሞኑ ማለት ነው። ታውቃለች ለምዬ፣ በነገራችን ላይ ታውቃለች። የሚሰርቀው ዩቱብ ምሳሌ አሁን ሼባው ከዚህ በፊት ሰርታበት ነበረ። ሁሉንም አውጥታለች፣ ግን አላያችሁም። ዛሬም እየተበሉ ያሉ ዩቱበሮች አሉ ሰርቀው ላሽ የሚሉ። አብርሃም ወንድሞቼ ብላ ስትሰራ ደግሞ እንዴት ትላለች? አጎቷ ልጅ ስለሆነ reality ነው የሰጠችው። በቃ አለቀ። እያንዳንድሽንበት በትንሹ gift ሲሰጥሽ እምቢት ያለሽ አትይም። ምድረ የቲክቶክ ጡረተኛ ትላላችሁ። እኛ ጡረተኛ አይደለንም እኮ by the way የዩቱብ ሰራተኞች ነን እንጂ ጡረተኛ አይደለንም። ምክንያቱም በሰራነው ልክ ነው። ጡረተኛ ማለት የሚለምን ነው። ገብቷችኋል አይደለ? አታውቁም። አንዳንዶቻችሁ አታውቁም። ዝም ብሎ እኮ ነው ዩቱብ የከፈታችሁት፣ ከእውቀት ነፃ ሆናችሁ ዩቱብ የከፈታችሁት ማለት ነው። እና በጣም ብዙ ነገር አላችሁና ብዙ በቃ የሆነ ሰው እንትን ለማለት ምሳሌ እኔ አሁን እንደዚህ ብንናገራት ዩቱብ ታቆማለች ብላችሁ እንትን እኔ እንዲያውም ይብስብኛል። ባይገርማችሁ እኔ ሰነፉኜ ነው እንጂ ማንኛውም ሰው በተለይ አሁን እንደዚህ የምታያቸው ዩቱበሮች አሰሩኝ ብላቸው እምቢ፣ እስኪ ወደ ኋላ ዞር ብለሽ እይ፣ ቻናሌን ዞር ብላችሁ እዩ እስኪ። ምድረ መቀኛ ማለት ነው። መቼም አያልፍልሽም። ሁሌም ሰው ሀገር ተንገብግበሽ ነው የምትኖሪው፣ ሁሌም ማለት ነው። አንዳንድ መቀኞች ማለት ነው። ተንገብግባችሁ ሀገራችሁ ሳትገቡ በቃ እነዚህ በቅናት ርር እያልሽ ሰው ሀገር ታሞቂያለሽ። እኔ ደግሞ ሀገሬ ነው ያለሁት። እሺ ይገባሻል? አይገባሽም። ምንም ስለማይገባሽ ማለት ነው። እዚህ ጋር ደግሞ ስምሽን መጥራት አይጠበቅብኝም። ስምሽን አልጠራም መቼም ማለት ነው ስለምንቅሽ። አለቀ። እና ይህን ለማለት ነው የመጣሁት። ውድ ቤተሰቦቻችን በተለይ የአብርሽ ደጋፊዎች like እያረጋችሁ ውጡ። ከምር like እያረጋችሁ አይደለም። በቅርብ ቀን እንዳልኳችሁ ባለሀብቱን ለአብርሽዬ ስፖንሰር የሚያደርገው ነገር ጠብቁ ለማለት ያክል ነው። ከአሁን በኋላ ከሚዲያ አንጠፋም። ለሰከንድ ቢያንስ ነው በቀን አንድ አራት አምስት ቪዲዮ መስራት እፈልጋለሁ። እንዳልኳችሁ የቡቴ ጠበቃ በሉና ጥሩኝ። እሺ በቃ እንደዛ ብትጠሩኝ ደስ ይለኛል።
አይ ዋዮ ዋዮ ዋዮ! ግን መልካም የመቃጠል ዘመን ይሆንላችሁ። መልካም፣ አመሰግናለሁ ግን።